ርዕሶቹን እነሆ። አዲ ዳዕሮ ሰሜን ትግራይ ከተማ ላይ ባለፈው ማክሰኞ በተፈጸመ የአየር ጥቃት አምስት ሰላማዊ ሰዎች ተገደሉ፣ ሌሎች 16 ሰዎች ቆሰሉ። የአየር ድብደባውን ያደረሰው ወገን ማንነት ግን በውል አልታወቀም። አሶሲየትድ ፕሬስ እንደዘገበው ድብደባው መፈጸሙን ከተለያዩ ምንጮች አረጋግጧል። ምዕራብ ጎንደር ውስጥ የደረሱ ሰብሎችን የሚሰበስቡ 1 ሚሊዮን ጊዜያዊ ሰራተኞች እንደሚፈለጉ ባለስልጣናትና ባለሀብቶች አስታወቁ። የዞኑ ባለስልጣናት እንደሚሉት በዞኑ ትላልቅ ማሳዎች ከተዘሩ የተለያዩ ሰብሎች ዘንድሮ ከፍተኛ ምርት ይሰበሰባል ተብሎ ይጠበቃል። ሩሲያ በአብዛኛው ጦሯ የሚቆጣጠራቸውን አራት የዩክሬን ግዛቶችን የፌዴራዊ ግማደ ግዛቷ አካል አድርጋ ጠቀለለች። አራቱ ግዛቶች ከሩሲያ መቀየጣቸውን የሚያረጋግጠውን ደንብ ፕሬዚደንት ቭላዲሚር ፑቲን ዛሬ አጽድቀውታል። ዩናይትድ ስቴትስና የአውሮፓ ህብረት እንደተጠበቀው የሩሲያን ውሳኔ አውግዘዋል። በሩሲያ ላይ ተጨማሪ ማዕቀብ ለመጣል ወስነዋል። ዜናው በዝርዝርም። አዲ ዳዕሮ በተባለች የትግራይ ክልል ከተማ ላይ ባለፈው ማክሰኞ በተፈጸመ የአየር ጥቃት በትንሹ አምስት ሰላማዊ ሰዎች ተገደሉ። የዩናይትድ ስቴትሱ ዜና አገልግሎት አሶሲየትድ ፕሬስ ዛሬ እንደዘገበው በአየር ጥቃቱ ከተገደሉት ሌላ ሌሎች 16 ሰዎች ቆስለዋል። ብዙ መኖሪያ ቤቶች ወድመዋል። ኤፒ በሚል የእንግሊዝኛ ምህጻረ ቃል የሚጠራው ዜና አገልግሎት ማክሰኞ ተፈጸመ ያለውን ድብደባ ለመዘገብ እስከ ዛሬ የቆየበትን ምክንያት አልጠቀሰም። ይሁንና ድብደባው ለመፈጸሙ ዜና አገልግሎቱ አየሁት ካለው መንግስታዊ ያልሆኑ ድርጅቶች የውስጥ ሰነድና አነጋገርኳቸው ካላቸው የእርዳታ ድርጅት ሰራተኞች ማረጋገጡን ጠቅሷል። የአየር ድብደባውን ያደረሰው ወገን ማንነትን ግን ማረጋገጥ እንዳልቻለ የአሜሪካው ዜና አገልግሎት አስታውቋል። አዲ ዳዕሮ ከሽረ 25 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። በአማራ ክልል ምዕራብ ጎንደር ዞን ዘንድሮ የሚመረተውን ሰብል የሚሰበስቡ 1 ሚሊዮን ጊዜያዊ ሰራተኞች እንደሚቀጠሩ የዞኑ ባለስልጣናት አስታወቁ። የዞኑ ባለስልጣናት እንደሚሉት የተለያዩ ባለሀብቶች የዘሩት የሰሊጥ፣ የአኩሪ አተር፣ የጥጥና የማሽላ ሰብል ከወትሮው እጅግ ከፍ ያለ ምርት ይሰበሰባል ተብሎ ይጠበቃል። የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ ፋንታሁን ቢሆነኝ በተለይ ለዶይቼ ቬለ እንደነገሩት ከ438 ሺህ ሄክታር መሬት በላይ የሸፈነው ሰብል ከወትሮው በሳቸው አገላለጽ አሪፍ ነው።
ከባለፉት ዓመታት በተለየ መንገድ ዘንድሮ ወደ 438,000 ሄክታር በላይ ነው የታረሰና የለማ። አሁን አበቃቀሉ አያያዙም እጅግ በጣም አሪፍ ነው። በዚህ ከፍተኛ ቁጥር ያለው የሰው ኃይል ስለሚያስፈልግ ነው። በግብርና መምሪያ በኩልም የባለሀብቶችን ሀሳብም ወስዶ የሰራተኛ ቁጥሩ ትንሽ አሳሳቢ ስለሆነ ያ ነው ጥሪ የተላለፈው ማለት ነው።
የሰሊጥ ምርት መሰብሰብ መጀመሩን መምሪያ ኃላፊው ጠቅሰው የሌሎች ሰብሎች ስብሰባ እንደሚቀጥል አስታውቀዋል። የሰብል ምርት ከመጨመሩ ሌላ የሰብል መሰብሰቢያ ማሽኖች ቁጥር በማነሳቸው ተጨማሪ የሰው ኃይል ለማስፈለጉ እንደ ተጨማሪ ምክንያት መጠቀሱን ኃላፊው አስታውቀዋል። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ሰሊጥ፣ ማሾ፣ አኩሪ አተርና ጥጥ የሚያመርቱት ባለሀብት ይላቅ ጌቱ እንደሚሉት ደግሞ ቀጣሪዎች ለሰራተኞች የተሟላ መጠለያና የሕክምና ባለሙያዎችን አዘጋጅተዋል። የባህር ዳር ወኪላችን አለምነው መኮንን እንደዘገበው ምዕራብ ጎንደር ዞን ሰፋፊ የግብርና ኢንቨስትመንት ካለባቸው የአማራ ክልል አካባቢዎች አንዱ ነው። የ50 የአፍሪቃ ሀገራት የተፈጥሮ ጥበቃ ሚኒስትሮች የአየር ንብረት ለውጥ የሚያደርሰውን ጉዳት ለመከላከል በሚያደርጉት የጋራ ጥረትና ከበለጸጉት ሀገራት ጋር ሊደረግላቸው ስለሚገባ ድጋፍ ኪንሻሳ ኮንጎ ዲሞክራቲክ ሪፐብሊክ ውስጥ እየመከሩ ነው። የአየር ንብረትን በመበከሉ ሂደት ምንም ወይም በጣም ትንሽ ተጽዕኖ ያላቸው የአፍሪቃ ሀገራት ብክለቱ በሚያስከትለው ችግር በኢንዱስትሪ ሀገር ከበለጸጉት ሀገራት ይበልጥ ተጎጂዎች መሆናቸው ብዙ እያነጋገረ ነው። የአፍሪቃ ሀገራት ብክለቱን ለመከላከል ለሚያደርጉት ጥረትም ባለኢንዱስትሪ መንግስታት የሚሰጧቸው ድጋፍ አነስተኛ ነው በማለት ሀብታሞቹን ሀገራት ይወቅሳሉ። ዛሬ የተሰበሰቡት የአፍሪቃ የአካባቢና የተፈጥሮ ጥበቃ ሚኒስትሮች የፊታችን ህዳር ግብፅ ውስጥ በሚደረገው የዓለም የአየር ንብረት ጥበቃ ጉባኤ ላይ በጋራ የሚያቀርቡትን እቅድ ይነድፋሉ ተብሎ ይጠበቃል። COP በሚል ምህጻረ ቃል የሚጠራው ስብሰባ ባለፈው ዓመት ግላስጎይ ብሪታንያ ውስጥ ባደረገው ስብሰባ የከባቢ አየር ሙቀት መጠንን 1.5 ዲግሪ ሴልሺየስ ላይ ለመገደብ ተስማምቷል። ይህ ዶቼ ቬለ ነው። የቡርኪና ፋሶ ርዕሰ ከተማ ዋጋዱጉ ዛሬ በመፈንቅለ መንግስትና በከሸፈ መፈንቅለ መንግስት ሙከራ ቀውስ ስትታበጥ ዋለች። ዛሬ ሲነጋጋ በርዕሰ ከተማይቱ ውስጥ በሚገኝ ጦር ሰፈርና ቤተ መንግስቱ አቅራቢያ ከባድ የተኩስ ልውውጥና ፍንዳታ ተሰምቷል። ማርፈጃው ላይ ተኩሱና ፍንዳታው ቢቆምም በቅጡ የታጠቁ ወታደሮች የከተማይቱን አውራ መንገዶች፣ የመንግስት መስሪያ ቤቶችንና ተቋማትን በጥብቅ ሲቆጣጠሩ አርፍደዋል። ከቀትር በኋላ በደረሰን ዘገባ መሰረት ደግሞ ከ8 ወራት በፊት በተደረገው መፈንቅለ መንግስት የመሪነቱን ስልጣን የያዙት ሌትናንት ኮሎኔል ፖል ሄነሪ ሳንዳጎ ዳሚምባ አስተላለፉት በተባለ መልእክት ህዝቡ እንዲረጋጋ ተማጽነዋል። ይሁንና ፕሬዝደንቱ ያሉበት ስፍራና ሁኔታ በግልጽ አልተጠቀሰም። ርዕሰ ከተማይቱ ውስጥ በሚገኘው ሳንካራ አደባባይ ከቀትር በኋላ የተሰበሰቡ በመቶ የሚቆጠሩ የከተማይቱ ነዋሪዎች ደግሞ የኮሎኔል ዳሚምባ ወታደራዊ አስተዳደር ተወግዷል በማለት ላልታወቁት መፈንቅለ መንግስት አድራጊዎች ድጋፋቸውን ገልጠዋል። ቡርኪና ፋሶን ዳግም መመስረት የሚባለው ንቅናቄን የሚመራው ወጣት ኮሎኔል ዳሚምባን አውግዟል።
Damiba a montré ses limites. Damiba a trahi le peuple.
ዳሚባ ልካቸውን አሳይቶናል። ዳሚባ ህዝቡን አታለውታል። ህዝቡ እውነተኛ ለውጥ ይመጣል የሚል ተስፋ ነበረው። ይሁንና በተለይ በዚህ ቀውስ ወቅት የነበረው ዲፕሎማሲ፣ የእኛ ዲፕሎማሲ ጠንካራ መሆን ሲገባው በጣም ደካማ ነበር።
Notre diplomatie était passive au lieu d'être active.
ትምህርት ቤቶች፣ የንግድና የአገልግሎት መስጫ ተቋማት ተዘግተው ነው የዋሉት። የቡርኪና ፋሶ ህዝብ በተለይም የጦር ኃይሉ መኮንኖች ባለፈው ጥር ስልጣን በያዘው በኮሎኔል ዳሚምባ ወታደራዊ አገዛዝ መከፋታቸውን በተደጋጋሚ አስታውቀዋል። ከጥቂት ደቂቃዎች በፊት በደረሰን ዘገባ መሰረት ደግሞ ዛሬ ከቀትር በኋላም ዋጋዱጉ ቤተ መንግስት አጠገብ ከፍተኛ የተኩስ ድምፅ ይሰማ ነበረ። የወታደራዊ ሁንታ መሪ ሌትናንት ኮሎኔል ፖል ሄነሪ ሳንዳጎ ዳሚምባ የተኩስ ልውውጡን ምክንያት ለህዝብ ለማስረዳት ቃል ገብተዋል ቢባልም ያሉበት ስፍራና ሁኔታ በግልጽ አልታወቀም። ዳሚምባ የሚመሩት ጊዜያዊ ወታደራዊ መንግስት አወጣው በተባለው ሌላ መግለጫ ደግሞ በወታደራዊ አስተዳደር ውስጥ ክፍፍል መኖሩን አምኗል። ሩሲያ በአብዛኛው በኃይል የያዘቻቸውን አራት የዩክሬን ክፍለ ሀገራትን የሩሲያ ፌዴሬሽን ግማደ ግዛት አካል ማድረጓን የአውሮፓ ህብረት አባል መንግስታት እንደተጠበቀው አወገዙ። ዶኔትስክ፣ ሉሃንስክ፣ ዛፖርዢ እና ሄርሰን የተባሉ የዩክሬን ግዛቶች ነዋሪዎች ሩሲያ ባደራጀችና በመራችው ህዝበ ውሳኔ ግዛታቸው የሩሲያ ፌዴሬሽን አካላት እንዲሆኑ ወስነዋል። ዩክሬን፣ ዩናይትድ ስቴትስና የአውሮፓ ህብረት ህዝበ ውሳኔውን የይስሙላና ህገወጥ በማለት አውግዘውት ነበረ። የሩሲያው ፕሬዚደንት ቭላዲሚር ፑቲን ግን በህዝበ ውሳኔው መሰረት የአራቱ ግዛቶች ተወካዮች በተሰበሰቡበት ከሩሲያ ጋር የመዋሃዱን ጥያቄ ዛሬ አጽድቀውታል። ውሳኔና ጥያቄውን የሚሊዮኖች ድምፅ ብለውታልም።
Уверен, что Федеральное собрание поддержит конституционные законы о принятии и образовании в России
ሩሲያ ውስጥ አራት አዳዲስ ክፍለ ሀገራት መመስረታቸውንና ምስረታውን መጽደቁን የሚጠይቀውን ህገ መንግስታዊ ህግ የፌዴራሉ ምክር ቤት እንደሚቀበለው እርግጠኛ ነኝ። ምክንያቱም ይህ የሚሊዮኖች ፍላጎት ነውና። በእርግጥም ይህ መብታቸው ነው። በተባበሩት መንግስታት ድርጅት የመጀመሪያ አንቀጽ ስለ ህዝብ እኩልነትና የራሱን ዕድል ራሱ የመወሰን መብት እንዳለው በሚያስረዳው አንቀጽ ውስጥ በግልጽ የተጠቀሰው የማይቀለበስ መብታቸው ነው።
Где прямо сказано о принципе равноправия и самоопределения народов.
ፕሬዚደንት ፑቲን አራቱን ግዛቶች ከሩሲያ ፌዴሬሽን መቀየጣቸው እንደተሰማ የ27ቱ የአውሮፓ ህብረት አባል መንግስታት መሪዎች ባወጡት መግለጫ ህብረታቸውም ሆነ አባላቱ ለውሳኔው እውቅና እንደማይሰጡ አስታውቀዋል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደንም የሩሲያን እርምጃ አውግዘውታል። የአውሮፓ ህብረትና ዩናይትድ ስቴትስ በሩሲያ ላይ ተጨማሪ ማዕቀብ እንደሚጥሉም የሁለቱ ወገኖች ባለስልጣናት በተደጋጋሚ አስታውቀዋል። ይህ ዶቼ ቬለ ነው።
ዜናውን ከማጠናቀቃችን በፊት ርዕሶቹን በድጋሜ ላስታውሳችሁ። አዲዳዕሮ ሰሜን ትግራይ ከተማ ላይ ባለፈው ማክሰኞ በተፈጸመ የአየር ጥቃት አምስት ሰዎች ተገደሉ፣ ሌሎች 16 ሰዎች ቆሰሉ። የአየር ድብደባውን ያደረሰው ወገን ማንነት ግን በውል አልታወቀም። አሶሲየትድ ፕሬስ እንደዘገበው ድብደባው መፈጸሙን ከተለያዩ ምንጮች አረጋግጧል። ምዕራብ ጎንደር ውስጥ የደረሱ ሰብሎችን የሚሰበስቡ 1 ሚሊዮን ጊዜያዊ ሰራተኞች እንደሚያስፈልጉ ባለስልጣናትና ባለሀብቶች አስታወቁ። የዞኑ ባለስልጣናት እንደሚሉት በዞኑ ትላልቅ ማሳዎች ከተዘሩ የተለያዩ ሰብሎች ዘንድሮ ከፍተኛ ምርት ይሰበሰባል ተብሎ ይጠበቃል። ሩሲያ ጦሯ የሚቆጣጠራቸውን አራት የዩክሬን ግዛቶችን የፌዴራዊ ግማደ ግዛቷ አካል አድርጋ ጠቀለለች። አራቱ ግዛቶች ከሩሲያ መቀየጣቸውን የሚያረጋግጠውን